አሁንም የጠራሁሽ የምታስቢውን ነገሮች በስርዓት አስቢበት እና ያጠፋው ስህተት እሱ ስለሆነ አስበሽበት ልክ ነው አይደለም።
አስቤያለሁ።
ዛሬ እውነታውንና ነጭ ነጩን ነው የምነግራችሁ። በቃ እውነታውን ማለት ነው። ብትፈርዱብኝም ፍረዱብኝ፣ ምንም ማድረግ አልችልም። እውነታውን ግን እንድታዳምጡ ፈልጋለሁ። እራሳችሁን እንድታስጨንቁ አልፈልግም። የሀይሚ አድናቂዎችም የቡርኬ አድናቂዎችም እራሳችሁን እንድታስጨንቁ አልፈልግም። እኔ እውነቱን ነው የምነግራችሁ። እስከ ዛሬ ከሰራኋቸው ቪዲዮዎች አንድም ውሸት ሰርቼባችሁ አላውቅም ካያችሁት አንጻር። እውነታው ግን የሀይሚና ቡርኬ እውነታው፣ ሀይሚ እውነቱን ስነግራችሁ ቡርኬ አፈቅርሻለው የሚለውን ቃላት ካንደበቱ ወጥቶ ተንበርክኮ ይቅርታ እንዲጠይቃት ትፈልጋለች እንጂ ፍፄን አፍቅረው አይደለም። ቡርኬ ደግሞ ፍፄን አፍቅሬዋለሁ ብላ ስትናገረው ቶሎ ምላሽ መስጠት አለበት። ለምሳሌ በቃ እኔ እኮ እወድሻለሁኝ እቅፍ አርጓት፣ በቃ ምንም ይሁን ብቻ ሴት እንደዛ ስለምትወድ ማለት ነው። እቅፍ አርጓት ሀይሚዬ እኔ እኮ እወድሻለሁ ተንበርክኮ ቀለበት ይዞ በቃ እኔ ታገቢኛለሽ የሚለውን ነገር ከአንደበቱ እንዲወጣ ፈልጋ ነው አሁን ይህንን prank እየሰራች ያለችው እንጂ እውነቱን ስነግራችሁ ፍፄን አፍቅራው አይደለም። ቡርኬ ግን የተረዳት አይመስለኝም። ቡርኬ እንዴት ልታፈቅሪው ትችያለሽ እንዴት ምናምን ይላል። እኛ ሴቶች በቃ የሆነ ከሆነ የምንፈልገው ከወንዶች የምንፈልገው ነገር ሲኖር እንደ ሀይሚ ነው የምንሆነው። ስለዚህ ቡርኬ አልተረዳትም። ሀይሚ አሁን ብዙ ነገሮችን እያጠናች ነው። እውነታውን ስነግራችሁ ብዙ ነገሮች ለምሳሌ የሶስናን ንጹህ ሴት መሆኗን፣ ሶስና ከቡርክ ጋር ምንም አይነት ግንኙነት እንደሌላት በዚህ prank እያጠናች ነው። ቡርኬ ደግሞ ትክክለኛ ፍቅሯን እንዲገልጽላት በዚህ prank እያጠናች ነው። ቡርኬ ግን እንዴት ሊሆን ይችላል? እንዴት ፍፄን ታፈቅሪዋለሽ? እንዴት ምናምን ነው የሚለው። በእርግጥ እኔ በጣም ነው የሚያሳዝነኝ ቡርኬ። አሁን ዛሬ አይታችሁታላ፣ ቡርኬ ከስቷል፣ ከሰውነት ውጭ ሆኗል። ምክንያቱም አሁን በተፈጠረው ነገር ማለት ነው። በዛኛው ሳምንት ሀይሚ በጣም ተጎሳቁላ ከስታ በጣም ብስጭት ብላ ምናምን አይታችኋታል። ፊቷ ሁሉ ተቀያይሮ በጣም ነው ያሳዘነች። አሁን ደግሞ ቡርኬ እኔ እውነቱን ልንገርክ፣ ሀይሚ አፈቅርሻለው የኔ ውድ እወድሻለው ታገቢኛለሽ የኔ ፍቅር የሚለውን መስማት ትፈልጋለች። አንተ ይህን ማድረግ የማትችልበት ምክንያት ምንድን ነው? አልገባኝም። በቃ በላት፣ ቀለበት ሰርላት በይፋ እኛም ደስ ይበለን እናጨብጭብ። ምናልባት አንተ ትምህርቷን እስክትጨርስ ቤተሰብ ምናምን እኛ እስክንጠነክር ምናምን ልትል ትችላለህ። በእርግጥ ቀለበት ማሰር ማለት ደግሞ አብሮ መኖር አይደለም። ቀለበት ማለት ቃል ኪዳን ማለት ነው። ቃል ኪዳን ማለት ነው። So ቃል ኪዳን ሰርላት ያንተ መሆኗን አንተም የእሷ መሆኗን 100% እንድታረጋግጥ ይሄንን ትፈልጋለች። ለዛ ነው ሁል ጊዜ ፍቅር እንድትገልጽላት ትፈልጋለች። በቃ ሀይሚ በጣም ነው የምትወድግ፣ በጣም ከምትለው በላይ ለአንተ ያላት ቦታ፣ በዛ ላይ ስርዓት ያላት ልጅ ናት። ምንም የሚጎላ ልጅ አለች። ሀይሚ ማለት በጣም አስተዋይ፣ የሴቶች ቁንጮ፣ እኔ እዚህ ሚዲያ ላይ ካየኋቸው ሴቶች ሁሉ ክብሯን ጠብቃ ራሷን ጠብቃ ማንነቷ ካለባበሷ ጀምሮ ስርዓቷ ከሁሉ ነገሯ የምትማርክ ሴት ናት። ሰዎች ሴት ደግሞ ከአንተ እጅ እንዳትወጣ አንተ ይህን ማድረግ ለምን ተሳነክ? ቡርኬ የምሬን ነው ምልክ። በቃ ቃል ኪዳን ማለት እኮ የምትወዱትን ሰው የእኔ አድርጋችሁ ማስቀመጥ ነው። So አንተ ከዛ የዛሬም ዓመት ይሁን የዛሬ 2 ዓመትም የዛሬ 3 ዓመትም አቅማችሁ ሲፈቅድ ወደ ጋብቻ ትሄዳላችሁ። ግን አሁን ቀለበት ሰርላት በይፋ ደግሞ በደንብ ይቅርታ በላት፣ አቅፈህ በደንብ ይቅርታ በላት፣ እየሳምካት እየሳምካት እንዲህ አንተ እሺ በቃ ለምንድን ነው እንደዚህ ታዲያ እንደዚህ ምናምን እንደዚህ ምናምን ስትላት እሷ የምትፈልገው ያን አይደለም። ከአንተ አንደበት ከአንተ አፍ ቡርኬ ከአንተ አፍ የምትፈልገው ሀይሚ እውነቱን ስነግርህ አፈቅርሻለሁ፣ እወድሻለሁ፣ ካላንቺ መኖር አልችልም፣ የትም ትተሽኝ እንድትሄጂ አልፈልግም፣ እኔን በማንም እንድትቀይሪብኝ አልፈልግም ብለህ እቅፍ አርግሃት እውነታውን ንገራት። እሷ የምትፈልገው ይሄንን ነው። ሴት ልጅ አንደበቷን አውጥታ አንደበቷን ከፍታ እንደምትወደኝ ግለጽልኝ አትልክም። እኔም ብሆን አላረግም። ሴቶች ነን እኛ በተፈጥሮ ሴቶች ብዙ የሚከብደን ነገር አለ። አንደኛ እኛ ኢትዮጵያውያን ነን፣ እኛ ሀበሾች ባህላችን አይደለም ሴት ልጅ ሄዳ ለወንድ ልጅ ፍቅርህን ግለጽልኝ ወይም ደግሞ ፍቅሯን መግለጽ አግባኝ ምናምን የሚባለው ነገር እኛ አላደግንም። ምክንያቱም ቤተሰቦቻችን አላሳደጉንም እንደዛ። በወንድ ግን ያምራል። አንተ ወንድ ነክ እንደምትወዳት እንደምታፈቅራት ለእሷ ምን አይነት ሰው እንደሆንክ ግለጽላት። ጥብቅ አድርገህ ግለጽላት። ለምንድን ነው የምትሸሸው? ለምን ትፈራለህ? እመነኝ ሀይሚ ፍጹሜን አላፈቀረችውም። 100% ነው የምነግራችሁ።
ሀይሚ ፍጹምን አላፈቀረችውም። በዚህ ፍጹም አፈቀርኩት ሰበብ prank ቡርኬ ለእሷ ያለውን ቦታ ማጣራት ነው የምትፈልገው፣ ማየት ነው የምትፈልገው። Because ልጅቷ smart ናት። She's smart, she's very smart። So የምትፈልገው ምንድን ነው? ይሄ ሰው እንዴት ነው ይወደኛል? ምን አክል ነው የሚወደኝ? ለእኔ ምን አክል ቦታ አለው? ለእኔ እንዴት ነው ፍቅሩ? ይሄ ሰው ከኔ ጋር ሁሌ ይኖራል ወይስ ጊዜያዊ ሊጠቀምብኝ ነው የሚለውን ነገር ማጣራት ስለምትፈልግ ነው። አንተ ትወዳታለህ፣ እንደምትወዳት አይንክ ያስታውቃል። ስታያት በስስት ነው የምታያት። ታዲያ ለምንድን ነው ፍቅር የማገልጽላት? ለምንድን ነው ታዲያ ፍቅርህን ጥብቅ አርገህ እቅፍ አርገህ አካልህ እንድትሆን የማታረጋት ለምንድን ነው? እና እኔ እውነቴን ነው የምላችሁ ውዶቼ፣ በዚህ እንዳትቀይሙኝ። ይግለጽላት ፍቅሩን፣ ይካሳት። ፍቅር በመግለጽ እንደምትወዳት በማሳየት እሷን በማስደሰት በቃ እሷ ከአለችበት ውስጥ መውጣት ትችላለች። አለበለዛ ግን እሷ የምትፈልገው ይሄ ነው። እውነቱን በቃ እውነቱን ነው የምነግርህ፣ ይሄ ነው የምትፈልገው። እኔ psychologically ሀይሚን በደንብ አድርጌ የተረዳኋት ይሄንን ነው። Psychologically እንዲህ ዝም ብዬ ሳያት የምትፈልገው ነገር ይሄ ነው። እውነቱን ስነግርህ እህቶቼ፣ የኔን ቪዲዮ የምታዳምጡ በዚህ ንግግሬ ከተሳሳትኩኝ አስተካክላለሁኝ። Comment ላይ አስቀምጡልኝ። እኔ ግን የሚሰማኝ ይሄ ነው። ልክ ከሆንኩ ደግሞ ሀኒ ልክ ነሽ፣ ትክክል ነሽ በሉኝ። More ደግሞ እሱ እንዲሰማኝ አድርጌ ቪዲዮ ሰራለሁኝ። እሱ ይሄንን ተግባር እንዲፈጽመው አደርጋለሁ። በእርግጠኝነት 100% እመኑኝ። ሀኒ ልክ ነሽ ካላችሁኝ እኔ ቡርኬ አሁን ያልኩትን እወድሻለሁ፣ አፈቅርሻለሁ፣ ከአንቺ ውጪ ማንንም አልፈልግም ወደ ውጭ የሚለውን ቃል እንዲጠቀም አደርገዋለሁ። ልክ ከሆንኩኝ። ስህተት ካለብኝ ደግሞ ስህተቴን አስተካክዬ እመጣለሁኝ። ሰው አይደለሁ? ሰው ሆኜ ልሳሳት እችላለሁ። እኔ ግን የታየኝ ሀይሚ ቡርኬ ፍቅሩ እንዲገልጽላት ትፈልጋለች። እንዴት እንደሚወዳት ትፈልጋለች። እና ደግሞ በዚህ አጋጣሚ ሶስና ሰሞኑ ካጠፋችው ጥፋት ተመልሳ ዛሬ እነሱን ለማግባባት እየሞከረችበት ያለውን ነገር፣ ሰው ሲያጠፋ እንደምንቆጣ ሁሉ ጥሩ ነገር ሲሰራ ማመስገን አለብን አይደለ? ሶሲን በጣም ነው ማመሰግንሽ። ሶሲ በጣም ጥሩ ነሽ። ያበላሹሽውን ነገር ለማስተካከል እየተጣጣርሽ ነው። ግን እኔ ሽምግልና አንቺን ቡርኬ ጋር ልላክሽ፣ ቡርኬ እንዴት እንደሚወዳት እንዴት እንደሚያፈቅራት የእሱ እንደሆነች ቃል ያስገባት፣ የእሱ እንደሆነች ቃል ይግባላት፣ የእሱ እንደሆነች አርጎ አስረግጦ ይንገራት። በቃ ይሄ ነው ልልሽ የምችለው። So ሀይሚ ወደ መልካም ነገር እንድትመለስ ከፈለጋችሁ፣ ሀይሚ ሙሉ ለሙሉ ልቧን ቡርኬ ላይ እንድትጥል ከፈለጋችሁ ቡርኬ ፍቅሩን ይግለጽላት፣ ተንበርክኮ ቀለበት ይሰርላት። ሀይሚ ትምህርቷን እየተማረች ነው። It's okay፣ ትምህርቷን ጨርሳለች ከ2 ዓመት በኋላ ከፈለገ እስከዛ ቀለበት አስሮ ያስቀምጣት። እኔ ይሄንን ነው የምለው ውዶች። እንግዲህ የተሰማኝ ይሄ ነው። ቪዲዮን አይቻለሁ። ፍፄ መልካም ሰው ነው። በጣም ነው የምናመሰግነው። እና ያለኝ ይሄ ነው። ለቤቴ አዲስ ከሆናችሁ like እንዲሁም share፣ subscribe በማድረግ በተለይ like like አርጉልኝ፣ አትከፍሉበትም ውዶቼ። Like like፣ share share፣ subscribe እያደረጋችሁ ቤተሰብ ይሁኑ። እወዳችኋለሁ፣ ሁላችሁንም አከብራችኋለሁ። ስለምታበረታቱኝ በጣም ነው የምታበረታቱኝ ሁላችሁም። አዲስ አሁን በቅርቡ ወደ እኔ የተቀላቀላችሁ አላችሁ ምርጦች፣ በጣም ነው የምወዳችሁ። Comment ኣችሁ በጣም ያስደስተኛል፣ ያበረታታኛል። ከልቤ ነው የምወዳችሁ። በሌላ ቪዲዮ እስከምንገናኝ ሰላም እደሩልኝ። Bye bye።